መጽሐፉ ነበረ እንዳቀርብ የታዘዝኩት። ነገር ግን እስኪ ሌሎች ኢትዮጵያዊ መጽሐፍቶችን ልዳስስ ብዬ አሰብኩ። ከዛ በፊት ግን ማይክ መድረክ ምናምን ሳገኝ እኔ ግጥም ደስ ይለኛልና በግጥም ልጀምረው። አንተ እንደነገርከኝ እኔም እንደማምነው የመኖር ትርጉሙ ወደ ሞት መጓዝ ነው። እንዲህ ያለን ቅኔ፣ እንደዚህ አይነት ሚስጥር አብረን እየሞትን በጋራ እንቋጥር። ከሩጫው ሕይወትህ ከጦዘው ሕይወቴ እንገናኝ ስትል ቀጠሮ መስጠቴ፣ ቀኑ እስኪደርስልኝ አንተኑ ማሰቤ፣ በስስት ላይ ናፍቆት ጉጉትን ደርቤ ካንተ የሚያደርሱኝን ቀናትን እየሞትኩ ቀጠሯችን ቦታ በሰዓቴ ደረስኩ። አንተ ግን የለህም ወይንም አርፍደሃል። መምጣቴን ስታውቀው ሞቴ ቀሎብሃል። የኔ ምስጢረኛ፣ የኔ ባለቅኔ፣ እናም እልሃለሁ ከመጣህ ቶሎና፣ ከዘገየህ ተወው። ማርፈድም መቅረትም ሁለቱም መግደል ነው። ነቃሁ። ዛሬም በጠዋት። ለቀናት ስራ እንዳልነበረኝ ያልገባው ልማዴ በጠዋት በሌሊት ልበል እንጂ ብቻ አርፍዶ መንቃት እንደናፈቀኝ የሚያሳብቅ ፊቴን ይዤ ከሰሞኑ መዝረክረኬ ጋር አብሮ የሄደልኝን ሰፊ የሌሊት ልብስ እየጎተትኩ ካልጋዬ ወረድኩ። ረጅሙን ቀን በረጅሙ አዛግቼ ጀመርኩት። ለደቂቃ ከመዳፌ ከጠፋ እስትንፋሴ አብሮ ጥፍት የሚልብኝ የሚመስለኝን የእጅ ስልኬን ጠረግ ጠረግ እያደረግኩ መመልከት ስጀምር ገና ያልጀመርኩት ቀን ሲሰለቸኝ ተሰማኝ። ኡፍ! መስኮት ከፈትኩ። ለጊዜው የተፈቀደልኝ ዓለምን መመልከቻ አይደል? እንደኔ ቀኑን ጫፉ ላይ የጨበጡ ምዕመናን ነጭ ነጠላ አጣፍተው በድምፅ ማጉያው የተለቀቀውን ምህላ ቤቴ ድረስ ወደሚሰማኝ ቤተ እምነት ይተማሉ። እንዴት ነው ነገሩ? በከፈትኩት መስኮት አየርና ነገር ስቤ ገባሁ። በ1911 ዓመተ ምህረት አውሮፓንና እስያን አካሎ የመጣው የንፋስ ወይንም የግሪፕ በሽታ ኢትዮጵያ ውስጥም ብዙ ሰዎችን ገድሎ ነበርና ነጋድራስ ገብረ ሕይወት ባይከዳኝ በጠና ታመው ሐኪሞቹ ማዳን ስላቃታቸው ንፋስ ቢቀይሩ መልካም ነው ብለው ይመክሯቸውና ወደ ጅቡቲ ያቀናሉ። ታዲያ እዚያም ሆነው ህመሙ እጅግ ሲበረታባቸው ስጋ አምላክ መቀበል እንደሚፈልጉ ተናግረው ይቆርባሉ። በኋላም ወደ ድሬዳዋ ይመለሱና ኦርቶዶክስ ቤተ ክርስቲያን ልከው ሁለተኛ ሲቆርቡ ያየ አስታማሚና ወዳጃቸው እንዴት አንድነት ከሌላቸው ከሁለት ቤተ ክርስቲያናት ቁርባን ይቀበላሉ ብሎ ቢጠይቅ፣ ጅቡቲ የወረድኩ ጊዜ ምናልባት የሞትኩ እንደሆነ ቆርቤ ልሙት በማለት የኦርቶዶክስ ቤተ ክርስቲያን ስላልነበር እዛ ተቀበልኩ። እኔ የምሻው ያድነኛል ብዬ የኢየሱስ ክርስቶስን ስጋ ብቻ ነው። ስጋ ቤቶቹ ቢለያዩ ስጋው ያው የክርስቶስ ነውና የምሻውን አግኝቻለሁ፣ ሌላውን ከቁም ነገር አልቆጥረውም አሉ። የነጋድራስ ገብረሕይወት ባይከዳኝ ሕይወትና ስራዎቻቸው ከማውቀውና ከማስታውሰው ልዑል ራስ እምሩ ኃይለ ሥላሴ። የመጀመሪያዋ ሂጅራ ከጥንት የስልጣኔ ማማ ከነበሩ አገራት ቀድማ ክርስትናን የተቀበለች አገር ላይ አዛኑም ቅዳሴውም ሰዓት ጠብቀው በከፈትኩት መስኮት ኩልል ብሎ ሲገባልኝ ወደ ቤተ ክርስቲያን የሚሄደውን ምዕመንና ነጋድራስን አሰብኩ። ኤጭ ቀን ላሳጥር ብሎ ረዥም ውዝግብ ውስጥ መግባት። ሰሞኑን ሳነሳ ስጥል አንድ ጥግ ላይ ደራርቤ ካስቀመጥኳቸው መጽሐፍት አንዱን ሳብኩ። በመጀመሪያዎቹ ሁለት ሶስት ቀኖች ጎረቤት አልተለዩዋቸውም። ለበሽተኛ የሚስማማ ምግብ እያማረጡ እየሰሩ ያመጡላቸው ነበር። በኋላ አቶ ቦጋለ የታመሙት ተስቦ በሽታ ነው ብሎ ስለተወራ ጎረቤቶች ሁሉ ሸሹ። አቶ ቦጋለ ለ7 ቀናት ሳይናገሩ ቆዩ። በተደራረበ ችግር ያነቡት እንባ ብርሃናቸውን የጋረዳቸው ውድነሽ በጣኑ የሚያደርጉት ጠፍቷቸው ሰንብተው ድንገት ጣር የሚያንገላታው የባላቸው ድምፅ ውዴ ጠላ ማረኝ ቢላቸው አየሩን በእጃቸው ምድሩን በእግራቸው እየዳበሱ ጎረቤት ቢጣሩ ጎረቤቱ ሁሉ ጆሮ ዳባ ልበስ ቢላቸው፣ አይ አያ ቦጋለ በ8 ቀኑ ዛሬ ተናግሮ ጠላ ማረኝ ቢል የሚሰጠኝ አጣሁ። እንዴት አንድ ዋንጫ ጠላ አጥቶ ይሙት? እንዴት ተወልዶ ባደገበት የአያት የቅድመ አያቱ እትብት በተቀበረበት፣ እንዴት አንድ ዋንጫ ጠላ ለምኜ ልጣ፣ እንዴት በጋን ሾሜ ባጠጣሁበት ሀገር። ፍቅር እስከ መቃብር፣ ሐዲስ ዓለማየሁ። ህዝቡስ ምን ያድርግ? ተስቦ ተላላፊ ነዋ። ማን መሞት ይፈልጋል? እንዲህ እንደኔና እንደ ቦጋለ ባህሩ ጎረቤቶች በር ዘግተውም ከታለፈ እሰየው። ግን ደግሞ ገፍቶ ከመጣስ? በዚህ ዓመት በጥር ወር አንድ ቀን ከትምህርት ቤት ስመለስ ራሴን ያዞረኝ ጀመር። ይኸውም ውሎ አድሮ ተላላፊ በሽታ ሆኖ ተገኘ። 5 ቀን ከቆየሁ በኋላ ጓደኛዬ ሀብተ ማርያም ገብረ መድኅን ወደ አራዳ ወስዶ እህቴ ቦጋለች ዘንድ አደረሰኝ። እርሷም አስታማ በእግዚአብሔር ቸርነት አዳነችኝ። መርስዔ ሐዘን ወልደ ቂርቆስ ትዝታዬ። ማን ያውቃል፣ ቦጋለ ባህሩም የቦጋለችን አይነት አስታማሚ አግኝቶ ቢሆን ኖሮ። በቁጭት እያጉረመረምኩ ሌላ መጽሐፍ ገለጥኩ። ብላቴን ጌታ ህሩይ ወዳጄ ልቤ ገጽ 51 ላይ ነገር ግን በዕድሜ ተራራ እግር ስር የስንት ፍጥረቶች ሬሳ አየሁ ብላችሁ ታምናላችሁ? ሰማይና ምድር ወረቀት፣ መላእክት ጸሐፊዎች፣ ባህር ቀለም ሆኖ ተጽፎና ተቆጥሮ ያልቅ እንደሆን እንጂ አንድ ሰው ሊጽፈውና ሊቆጥረው አይችልም። አይ፣ በየት በኩል የዕድሜ ተራራ ላይ ይደረሳል? በዚች የኮረብታን ያህል እንኳን ከፍ በማትል ዕድሜያችን የመሞቻ ምክንያትና አይነቱ መብዛቱ መኖር ብርቅ ሆኖብን አይደል የጀንበር ዕድሜን ያህል ኖሮ ለማለፍ የመሞቻችን ሰበብ ስንሸሽ የምንገኘው? እንዲህ ዓለማችንን አጥብበን የመዋላችን ፍርሃትስ? ይኸው ፍርሃት ከአንድ ሀሳብ ወደ አንድ ሀሳብ እያዘለለኝ ሌላ መጽሐፍ አስጨበጠኝ። How can we die of cholera in prison? Where is the justice in that? I asked myself repeatedly. Death had meaning 8 years ago when we were struggling under the leadership of EPRDF. ከደርግ ጥይት አምልጬ ከስንት ዓመት በላይ ወህኒ ቤት ቆይቼ በተቅማጥ ብሞት እጅግ አሳዛኝ ይሆናል። ህይወት ተፈራ፣ Tower in the Sky ወይም ማማ በሰማይ። ለካስ ከሰበብም ሰበብ ይመረጣል። አሁን ከዘጋሁት በር ጀርባ መሸሸጌ የተቀመጥኩበት ምክንያት የመሞቻ ሰበብን መምረጥ እንጂ ከሞት ጋር ያለን ቀጠሮማ ይርዘምም ይጠርም አይቀሬ ነው። የሰው ልጅ ማድረግ የሚገባውን ሳያደርግ ቢቀርም ተፈጥሮ ማድረግ የሚገባውን ማድረግ ይቀጥላል። ለዚህም የሚሻግተው ይሻግታል፣ የሚበሰብሰው ይበሰብሳል። ተፈጥሮ ስራውን አያቆምም። ፕሮፌሰር መስፍን አዳፍኔ። ከተበታተኑት መጽሐፎቼ ጋር አብሮ የተበታተነ ሀሳቤን ለመሰብሰብ የቴሌቪዥኑን የርቀት መቆጣጠሪያ አንስቼ ተጫንኩት። ቆንጅዬ ፍልቅልቅ ፓኪስታናዊት ወጣት ተሽከርካሪ ወንበሯ ላይ እንደተቀመጠች የራሴን ታሪክ የምትነግረኝ እስኪመስለኝ ድረስ ስታዲየም የሚያክል አዳራሽ ውስጥ ያለ ታዳሚን አፍ ያስከፈተ ንግግሯን መስማት ያዝኩ። Learn to fight your fears. ሙኒባ ማዛሪ። ማልጄ የጀመርኩት ቀን ማለቁን በመስኮት የገባው ጨለማ ሲያሳብቅ ከተቆለፈ የሰነበተውን በር የጎሪጥ እያየሁ ወደ መስኮቱ አመራሁ። ሲነጋ ጀንበር ስትወጣ ከአዲስ ተስፋ ጋር እንደምከፍተው እርግጠኝነት እየተሰማኝ መስኮቱንም ግጥም አድርጌ ዘጋሁት። Hope anchor the soul፣ ተስፋ የነፍስ መልህቅ ናት ይላል አንድ ወዳጄ። አመሰግናለሁ።